እንደዚህ አይነት ቪዲዮ ስልካችሁን ብቻ በመጠቀም እንዴት እንደምትሰሩ ላሳያችሁ።
Yo guys፣ እንዴት ናችሁ? አሁን ያያችሁትን ቪዲዮ የሰራሁት ከዚህ ልጅ ጋር ነው። ስሙ በረከት ይባላል። ሰላም በላችሁ እና አሁን የቪዲዮን አሰራር አሳያችኋለሁ ማለት ነው። Let's go።
በመጀመሪያም የሚያስፈልጋችሁ ስልክና tripod ነው። Tripod ግዴታ አይደለም። እኔ እዚህ ጋር ይኸው እንደምታዩት ይህንን የተጠቀምኩት ወንበር ላይ ድንጋይ ያደረግኩኝ፣ ከዛም ስልኩን ደግሞ ልክ እዚህ ጋር እንደምታዩት እንዲያስደግፌ ነው የቀረጽኩት ማለት ነው። እናንተም setup ኣችሁን እንዲያርጋችሁ ካስተካከላችሁ በኋላ ቦታ ትመርጣላችሁ ማለት ነው። እኔም ለእናንተ ለማሳየት እቺን background ነው የተጠቀምኩት ማለት ነው። እዚህ ጋር ነው እንግዲህ ቪዲዮን የሰራሁት ማለት ነው። እንዴት እንደምሰሩ ደግሞ ላሳያችሁ። ስልካችሁን እንደተመቻችሁ አድርጋችሁ ካስቀመጣችሁት በኋላ ከዛም የሚሽከረከረውን ሰው ወይንም ልጅ ሊሆን ይችላል ከ30 እስከ 40 ሰከንድ ድረስ እንዲሽከረከር ታደርጉታላችሁ ማለት ነው። ልክ እንደዚህ። ከዛም እናንተ ድምጻችሁን ሳታሰሙ የሆነ ምልክት ነገር በመስጠት እንዲቆም ታደርጉታላችሁ። ልክ ሲቆም ደግሞ እንዲያርጋችሁ ትሰነዝራላችሁ ማለት ነው። ልክ ሲሰነዝሩ እሱ ምን ያደርጋል? እየዞረ ወደ ነበረበት አቅጣጫ ሲሸውድ፣ ከዛም እናንተ ትንሽ ጠጋ ማለት አለባችሁ ማለት ነው ወደ ሰነዘራችሁበት ቦታ። ከዛም እንደዚህ እያደረጋችሁ ለአንድ ለ40 ሰከንድ ልጁ እየዞረ እናንተ እየሰነዘራችሁ ቪዲዮን ትሰራላችሁ ማለት ነው። ከዛም የመጨረሻዋን የሚይዝ አንገቱን የሚያዝበትን ቦታ ደግሞ እንዴት ነው የምታደርጉት? ልክ እንደዛው። ከዛም ድምጻችሁን ብዙ ሳታሰሙ የሆነ ቁም ምናምን ትሉታላችሁ። ልክ ሲቆም አንገቱን ትይዙታላችሁ ማለት ነው። ከዛም እዚህ ጋር እሱ ማስመሰል አለበት አንገቱን እንደተያዘ። ከዛም እንዲያርጋችሁ ወርወር ማድረግ ነው ማለት ነው። ከካሜራው ታወጡታላችሁ ማለት ነው። ከዛም አሁን ደግሞ የምናደርገው ምንድነው? Editing ነው። Edit ለማድረግ የምንጠቀመው application እዚህ ጋር እንደምታዩት CapCut ነው። የአብዛኞቻችሁ ምርጫ የሆነውን CapCut ን እንጠቀማለን። CapCut ን እንደዚህ አድርጋችሁ በጣም በቀላሉ ትከፍቱታላችሁ ማለት ነው።
CapCut ን እንደዚህ አድርጋችሁ ከከፈታችሁ በኋላ የ plus ምልክቷን በመንካት ቀደም የቀረጻችሁትን ቪዲዮ በጣም በቀላሉ ታስገባላችሁ ማለት ነው። እኔ አስገብቼ ልመለስ። ቪዲዮንም እንደዚህ አድርጋችሁ ካስገባችሁ በኋላ መጀመሪያ የምታደርጉት ምንድነው? ድምፁን mute ማድረግ አለባችሁ። ያው background ላይ ያሉ ምናምን ድምጾች እንዳይገቡ ድምፁን mute ታደርጋላችሁ። እሱን ማድረግ mute clip የሚለውን በመንካት በጣም በቀላሉ ሁሉንም ድምጽ mute ማድረግ አለባችሁ ማለት ነው። ከዛም በመቀጠል የምታደርጉት ምንድነው? Speed ኡን እና አንዳንድ ነገሮችን መጨማመር ነው ማለት ነው። ይህ እዚህ ጋር እንግዲህ cut ተደርጎ መውጣት ያለበትን ቦታ ቆርጣችሁ ማውጣት አለባችሁ ማለት ነው። እዚህ ጋር ልጁ መሮጥ እስከሚጀምርበት ቦታ ድረስ እንዲህ አስተካክላችሁ ልክ መሮጥ ሊጀምር ሲል ያለበት ቦታ ጋር ታደርጉና cut አርጋችሁ ያኛውን part ታወጣላችሁ ማለት ነው። ከዛም እንዲያርጋችሁ ካወጣችሁ በኋላ ይኸው እዚህ ጋር እንደምታዩት ልጁ ክብ ዙሪያችሁን እየሮጠ ነው። ከዛም እዚህ ጋር የምሰነዝሩበት ቦታ እስከሚደርስበት ድረስ ታደርጉትና ልክ የምሰነዝሩበት ቦታ ጋር ትንሽ ወደኋላ መለስ ታደርጉትና ትቆርጡታላችሁ ማለት ነው። ከዛም እንደዚህ ያደርጋችሁ በመቁረጥ ያኛውን የመጀመሪያውን ቪዲዮ ትነኩና speed የሚለውን በመንካት normal የሚለው ላይ በመግባት ከ15 እስከ 20 ብታረጉ እኔ እመክራችኋለሁ። እኔ በ19 ያደረኩት እዚህ ጋር እንዲህ እንደፈለጋችሁ ማድረግ ትችላላችሁ። የሆነ እዚህ ጋር 19 ላይ ነው ያደረኩት። እንደዛ አድርጋችሁ የ right ምልክቷን ትነካላችሁ ማለት ነው። ከዛም በመቀጠል የምታደርጉት ምንድነው? እዛው ራሱን image እዛው ራሱን footage እዚህ ጋር ወደ ጎን ወደ ጎን ስታደርጉ motion blur የምትላለች እሷን በጣም በቀላሉ ትነኳታላችሁ ማለት ነው። ከዛም እኚህን 100 100 ላይ አድርጋችሁ apply ታደርጋላችሁ ማለት ነው። Motion blur የሚለውን effect እንደዚህ አድርጋችሁ apply ካደረጋችሁ በኋላ ወደ ሁለተኛው ትሄዳላችሁ ማለት ነው። የመጀመሪያው ይህንን ነው የሚመስለው። So ወደ ሁለተኛው ስትሄዱ እዚህ ጋር ሊሰነዝር ያለበት ቦታ ነው። ልክ ሊሰነዝር እንዲህ እጄን ወደ ኋላ እንዲህ እስካደረኩበት ቦታ ተነኩና ክሊፑን ነክታችሁ በመቁረጥ speed ኡን ትንሽ ቀነስ ታደርጉታላችሁ ማለት ነው። Speed ኡን እዚህ ጋር 0.8 አካባቢ ወይም 7 8 አካባቢ ታደርጉትና እዚህ ላይም motion blur የሚለውን apply ታደርጋላችሁ ማለት ነው። ከዛም motion blur ኡን apply ካደረጋችሁ በኋላ እዚህ ጋር ያለችዋን ክሊፕ ትነኳታላችሁ ማለት ነው። እሷን ምንድነው የምታደርጉት? እዚህ ጋር የሚሰነዝርበት ቦታ እስከሚደርስ ድረስ ትጠብቁና እሱንም cut አርጋችሁ እንደቀደሙ ተመሳሳይ የሆነ setting ነው apply የምታደርጉት ማለት ነው። እሱንም የምታደርጉት እንዴት ነው? ያው እንደቀደሙ እዚህ ጋር እንዲቆም ከነገራችሁት በኋላ ልክ ሊቆም ያለበት ቦታ ጋር ታደርሱና cut ታደርጉታላችሁ ማለት ነው። Clip ኡን cut ካደረጋችሁ በኋላ ምንድነው የምታደርጉት? እንደቀደሙ በመጀመሪያ speed ኡን ነው የምትጨምሩ ማለት ነው። Speed ኡን ያው እንደነገርኳችሁ ከ15 እስከ 20 ባለው ውስጥ አድርጉ። እኔ እዚህ ጋር 19 ላይ ነው ያደረግኩት ማለት ነው። እዚህ ጋር 19 ላይ እንድቻ አድርጌ ያለው ያው 20 በሉት። ከዛም motion blur ን እዚህኛው ላይም እናደርጋለን ማለት ነው። Motion blur የሚለውን 100 100 ማድረጋችሁ እንዳረሱ። ከዛም apply በሉት። እንደዚህ አድርጋችሁ በጣም በቀላሉ apply ካደረጋችሁ በኋላ ወደ ሁለተኛው ነው የምትሄዱት ማለት ነው። እዚህ ጋር እንደቀደሙ ተመሳሳይ የሆነ ስራ ነው የምትሰሩት። ልክ ሊሰነዝር ያለበት ቦታ ጋር ተደርሱና በመቁረጥ እሱን ደግሞ speed ኡን ትንሽ ተቀንሳላችሁ ማለት ነው። Speed ኡን እንደቀደሙ ያው 0.8 አካባቢ በማድረግ ከዛም እዚህኛው ላይም motion blur የሚለውን ታስገባላችሁ ማለት ነው። እዚህኛው ላይም እንደዛ ካደረጋችሁ በኋላ ያው ተመሳሳይ ስለሆነ እንደቀደሙ ነው አሁንም የምታደርጉት ማለት ነው። እዚህ ጋር ከሰነዘረ በኋላ ያለው ፎቶ ላይ አሁንም እዚህ ጋር ሌላ የተለየ ውሳኔ እስከምትወስኑ ድረስ ያለውን ቦታ ታደርጉና አሁንም እንደዛ cut እያደረጋችሁ speed ኡን በመጨመር motion blur apply ታደርጋላችሁ። ቀደም ያደረጋችሁትን ተመሳሳይ ስራ ነው የምትሰሩት ማለት ነው። እዚህ ጋርም ልክ ሊሰነዘር ያለበት ቦታ ጋር ታደርጉና cut በማድረግ speed ኡን ትቀንሳላችሁ። እሱ ላይም እንደቀደሙ motion blur apply ማድረግ። እዚህ ጋር ደግሞ ምንድነው ያው የመጨረሻው part ነው። እጁ እዚህ ጋር ማንቀው part ነው ማለት እዚህ ጋር እንዲህ ይሄ የሚይዘው part ነው። አሁንም እንደቀደሙ ተመሳሳይ ስራ ነው የምሰሩት። ልክ እሱ ጋር እስኪደርስ ድረስ እንዲህ ታደርጉና ልክ ያነቀበት ቦታ እስከሚያልቅበት ድረስ እንዲህ ትይዙን ታስጠጉና ቪዲዮን cut ያው ተመሳሳይ ስራ ስለሆነ speed ኡን በመጨመር motion blur apply ማድረግ ነው ማለት ነው። እንግዲህ እንደዚህ አድርጋችሁ apply ካደረጋችሁ በኋላ ምንድነው የምታደርጉት? እዚህ ጋር ያነቀበትን ቦታ አንድ ላይ ነው የምታስገቡ። እሱም አንድ ላይ ነው፣ double ነው motion blur ኡን ሁሉንም setting apply የምታደርጉት ማለት ነው። ቪዲዮን እንዲያርጋችሁ ከጨረሳችሁ በኋላ ምንድነው የምታደርጉት? ራሱን ቪዲዮ ኤክስፖርት ታደርጉታላችሁ ማለት ነው። ኤክስፖርቱ ያው እንደታወቀው በ1080 frame rate ኡን 30 ላይ አድርጋችሁ ኤክስፖርት ታደርጉታላችሁ ማለት ነው። ኤክስፖርት ካደረጋችሁ በኋላ ምንድነው የምታደርጉት? ደግማችሁ ኤክስፖርት ያደረጋችሁትን ታስገቡታላችሁ ማለት ነው። ኤክስፖርት ያደረጋችሁትን ቪዲዮ መልሳችሁ እዛው CapCut ላይ add ታረጉታላችሁ። Add ካደረጋችሁ በኋላ normal clip ኡን በመንካት speed ኡን ትንሽ ጨመር ታረጉትና ከዛ አሁንም motion blur የሚለውን apply በማድረግ ይህንን የመሰለ ቪዲዮ ማግኘት ትችላላችሁ ማለት ነው።
ቪዲዮን like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ ጻፉልኝ። በቀጣይ እስክንገናኝ ቻው ቻው።